ተመልሰናል ተመልካቾቻችን፣ አብራችሁን ስለምትሆኑ ጊዜያችሁን ስለምትሰጡን ከልብ እናመሰግናለን። ቀደም ሲል በተናገርነው ባስተዋወቅናችሁ መሰረት አሁን ሳምንቱ እንዴት አለፈ ስንል ወደ እናንተ የተለያዩ ሳምንታዊ ጉዳዮችን የምናደርስበት ሰዓት ላይ ነው የምንገኘው። እንቀጥላለን።
በጣም ጥሩ። በሳምንቱ የነበሩ ኪነ ጥበባዊ ከዓለም አቀፍም ከሀገር ውስጥ የመረጥናቸውን ጉዳዮች አሁን የምናደርስበት ሰዓት ላይ ነው የምንገኘው ተመልካቾቻችን። በዚህ ሳምንት በሀገር አቀፍ ደረጃ ከሰማነው ጉዳይ የአረንጓዴ አሻራ ቀን ሀገራዊ ንቅናቄ ነበረ። ከአርብ ነሐሴ 17 ጀምሮ እንግዲህ ይሄ ንቅናቄ እየተከናወነ ነበረ። 615.7 ሚሊዮን ችግኞችንም እንደ ሀገር መትከል ችለናል። 29.1 ሚሊዮን ዜጎች ደግሞ በዚህ አጠቃላይ የችግኝ ተከላ መርሃ ግብር ላይ ተሳትፈዋል። በ318.4 ሄክታር በጂኦ ስፓል መረጃ በተገኘ ስፍራዎች ላይ ችግኞችን መትከላችንም ተገልጿል። ይህም ከኢትዮጵያ ባሻገር ለታችኛው ተፋሰስ ሀገራት ከፍተኛ አስተዋጽኦ እንደሚያበረክትም ነው የተገለጸው። ፋና ብሮድካስቲንግ ኮርፖሬትም ሰራተኞቹ በዚህ ቀን ኃላፊነታቸውን ተወጥተዋል። ከሌሊቱ 11 ሰዓት ጀምሮ በመላው ሀገራችን የነበረውን ሁነት በሬዲዮና በቴሌቪዥን በቀጥታ ስርጭት ወደ እናንተ ስናደርስ ቆይተናል።
ተመልሰናል። እንቀጥላለን ተመልካቾቻችን። የነሐሴ ወር እንግዲህ አሸንዳ አሸንድዬና ሶለን በዓል በሀገራችን በድምቀት የሚከበርበት ወር ነው። እንግዲህ በሰሜኑ የሀገራችን ክፍል በተለይ በአማራ ክልልና እንዲሁም ደግሞ በትግራይ ክልል በድምቀት የሚከበር በዓል ነው። ይህንን የሴቶች የመዋቢያ የነጻነት አብሮነታቸውን የሚያጠናክሩበትና በአደባባይ ሄደው ባህላቸውን የሚያሳዩበት ትልቅ በዓል ነው። ልጃገረዶች የደስታ ቀን በሀገራቸው በሰሜን መዋባቸውን በአማራ ክልልም እንዲሁ ማማራቸውን ጭምር የሚያሳዩበት ነው። በዝማሬ በጭፈራም ባህላቸውን እንዲሁ በአደባባይ አሳይተው ያከብራሉ። በትግራይ አሸንዳ፣ በሰቆጣ ሻደይ፣ በላሊበላ አሸንድዬ፣ በቆቦ ሶለል ይሉታል። ይህንን በዓል በሰሜን ኢትዮጵያ የሚገኙ መቀለ፣ አብይ አዲ፣ ሰቆጣ፣ ላሊበላ፣ ቆቦ፣ ሌሎችም አካባቢዎች ከተሞች እንዲሁ በነሐሴ አጋማሽ የሚያከብሩት የአካባቢው ነዋሪዎች እንዲሁም ጎብኚዎች መጥተው ይህንን በዓል እየተመለከቱ ደስታቸውንና ቤተሰባዊነታቸውን ጭምር እያሳዩ የሚያከብሩት ትልቅ በዓል ነው። ልጃገረዶች በአደባባይ ወጥተው የሚጫወቱበት ልዩ በዓልም ተደርጎ ይቆጠራል። በክረምት ወቅት ከሚቀርቡ ወይም ደግሞ ከሚበቅለው የአሸንዳ ስሙን የወረሰ ሲሆን ይህንን ተክል ቅጠሉን ለብሰው ነው ሴቶች እንግዲህ የሚጫወቱት። ነሐሴ 16 ቀንም እንግዲህ የቅድስት ማርያምን ክብረ በዓል ምክንያት አድርገው ነው የሴቶች በዓል ብለው ይህንን የአሸንዳ አሸንድዬ የሶለን በዓል የሚያከብሩት። በመቀሌ ከተማ የአሸንዳ በዓል በልዩ ድምቀት ተከብሮ ነበር ያለፈው። በ2016 ሚስ መቀሌ ውድድር እንግዲህ ተካሂዶ ሶሊያና ሀፍቶምም የሚስ መቀሌ ወይም ደግሞ የሚስ አሸንዳ በዓል ሚስ ሆና በውድድሩ አሸናፊ ልትሆን ችላለች። ልጃገረዶች የአሸንዳ ቅጠልን አሸርጠው ቀደም ሲል እንደነገርኳቸው የሚጫወቱት ነው። ከነሐሴ 16 እስከ 18 ድረስ እስከ 2016 ይህ በዓል በድምቀት ተከብሮ አልፏል።